ስሜ ዮዲት ይባላል። የመጣሁት ከሲኤምሲ ነው። እኔ ጌታ ያደረገልኝ ብዙ ነው። ማለት ቤተሰብ ውስጥ አራት ልጆች ነበር። እናታችን ብቻችንን ነበር የምታሳድገን ማለት ነው። እና በጥንቆላ የተያያዙ ቤተሰብ ነበረኝ። አያቴ 12 ልጅ ወልዳ አሁን የቀራት ሶስት ብቻ ነው። እሷም የለችም፣ ወንዱ አያቴም እስከማይኖር ማለት ነው። እና ከዛ ውስጥ ነው እኔን ጌታ ያወጣኝ። እና እህቴ ስትወለድ ለጥንቆላ ተሰጠች ማለት ነው። ይሰጣል። እዛ አርሲ ውስጥ ነው እኔ የተወለድኩት። እኔ ስወለድ ግን ማለት የሰፈሩ ሰው ጎረቤት ሁሉ ተሰብስቦ ለምን አትጥያትም ነበር የተባለችው። እና ከዛ ለሰው ሰጠችኝ። በ6 አመቴ ለሰው ሰታኝ፣ በ7 አመቴ እሷ ሞተች። እሷ ስትሞት ግን የ2 አመት የኔ ታናሽ ወንድም ነበር። ይሄ ወንድሜ ነበር ታላቅ ማለት የመጀመሪያ ወንድም። ከዛ ጦርነት ውስጥ ነው የገባው። አናቀውም ለረጅም አመት። አይደውል ማለት ትንሹ ወንድሜ አሁን 20 አመት ሆኖታል። ሲደውልለት አያነሳም። ማንም ስልክ ቢደውልለት አያነሳም። ማንንም ማናገርም አይፈልግም። ለቅሶ ላይ ነው አንዴ የተገናኘ ነው ከ6 አመት በፊት። ከዛ ወዲህ አናቅም፣ የት ይኑር የት ይውጣ ደብዛውን አናቅም። እና አሁንም እኔ እዚህ ስመጣ በጣም ነው ማመልከው፣ ማምለክ ነው በቃ ላመልክ መጣው ነው ምለው። እኔ ጥያቄን ይሄንንም አስቀምጬ ረስቼው ነበር። ከዛ የእግዚአብሔር ሰው በኮፍያው ልብሱን ነበረ ጠቅሶ የዛለታ እንትን ያለው ያገለገለኝ ማለት ይሄን ፎቶ ይዤ ነበር የመጣሁት። ከዛ አሁን ትላንትና ላክስቴ የደወልኩላት ድሬዳዋ ላለችው ስደውልላት ደወለ አስቻለው አለችኝ። ደወለ፣ እህቶቼን እንዳየሽ ሰው ነግሮኛል። እህቶቼ በጣም ናፍቀውኛል። እኔ ያለ እነሱ ማናለኝ ብሎ አለቀሰ። ትንሹ ወንድሜም ጋር ደወለ እና እመጣለሁ አለ። እግዚአብሔርን አመስግኑልኝ።
እሺ፣ ጌታ ስላደረገው ጌታ እግዚአብሔር ይባረክ። መጀመሪያ ፎቶ ይዘሽ መጥተሽ እግዚአብሔር ሰው ቃል ካወጣ በኋላ ነው ይሄ ነገር የሆነው።
አዎ፣ እኔም ራሴ ማለት ነው በብዙ ጥያቄ ውስጥ ነበርኩኝ። እኔም ተገልግያለሁ። እዚህ ቤት ውስጥ አይታችኋል። ማለት በቃ ምድረ በዳ ላይ ጨለማ ውስጥ ነበርኩ። ግን እንደዛም ሆኜ አመልካለሁ። አሁንም አመልካለሁ። እኔ የማያመልክ ሰው በጣም ነው የሚገርመኝ። እኔ እስካሁን አልወጣሁም ከአምልኮ መንፈስ ውስጥ እና እኔ መንፈስ ውስጥ ነው የምገባው፣ አምልኮ መንፈስ ውስጥ። እና ሳመልክ እኔ ማንንም አላይም። ማንም አብሮ ሊመጣ ይችላል። ማንንም አላይም። እማመልከው ለዚህ ነው፣ ምጮኸው ለዚህ ነው። ስጮህ የምትታዘቡኝ ሰዎች ጮኻለሁ። አሁንም ገና የተደረገልኝን ስለማውቅ፣ እውነቴን ነው። የተደረገልኝን ስለማውቅ እኔ አይኔን ጨፍኜ background ኤን ነው ማስበው፣ ያለቁትን ነው ማስበው፣ ከየት እንዳስመለጠኝ ነው ማስበው። እኔ እጁን አጣምሮ የሚቀመጥ ሰው በጣም ነው የሚገርመኝ። እንዴት ነው ማታመልኩት? አምልኮ እኮ ትንሽ ነገር ነው። ጭፈራ ቤት ብትሄዱ ትጨፍራላችሁ። ስለማውቅ ከዛ ስለወጣሁኝ እኔ የወጣሁት ከጭፈራ መሀል ነው፣ ከዘፈን ውስጥ ነው። ከየት እንዳስመለጠኝ ስለማውቅ አመልከዋለሁ። እግዚአብሔር
ኢየሱስ ያለ
እና የቱንም ያህል እኔ ቤት የሚያክል ሸክም ተሸክሜ እህቴ ታማ በየአመቱ ሞት እየታወጀባት ምንም ሳይኖር በምድረ በዳ ነው ያሳደገኝ። እናት ስትናፍቀኝ እናት እናት እየሸተተ፣ አባት ሲናፍቀኝ አባት ሆኖ እየደገፈ ያሳደገኝ ኢየሱስ። በምድረ በዳ ነው ያደግኩት። ዛሬ መቆሜን አትዩ። በምድረ በዳ ቤተሰብ የለም፣ ቤት የለም፣ ፋይናንስ የለም፣ ምንም የለም። ግን አድጌያለሁኝ ማለት ተአምር እስከሚሆን ማደጌ ማለት ለዚህ ነው ማብደው። እኔ ገና አብድለታለሁ ለኢየሱስ እና
ኢየሱስ ያድናል።
እና ስጮህ ለምትታዘቡኝ ከቻላችሁ ጩሁ። እኔ ግን ስለምጮህ እዩኝ። ካሁን በኋላ ቦታ ቀይሩ። ጩኸትም አትወዱ። ጮኻለሁ።
Okay፣ ይህን ላደረገ ጌታ
ትልቅ ነገር አድርጎልኛል የእግዚአብሔር ሰው። ምክንያቱም የእግዚአብሔር መንፈስ ባለበት በዛ አርነት አለ ይላል። ትክክለኛ የእግዚአብሔር መንፈስ ያለበት ሰው ነው። ብዙ ቋጠሮቼ በሱ ተፈተዋል። እና ደግሞ እውነተኛ ስለሆንክ በጣም ወድሃለሁ። ሌባ ሌባ ስለምትል እውነቴን ነው። እኔ ውስጤ በቀል አለ።
እና የሚሸፋፈን መንፈስ አልወድም። እና ሁል ጊዜ ኤልያስን ሳስብ ወይም ደግሞ ማለት አክዓብና ኢዮሳፍጥ በወጡ ጊዜ 400 ነቢያቶች ታሸንፋለህ ሲሉ አንድ ሚካያ ነው እውነተኛ የሚናገር የተገኘው። እውነተኛ ስለሆንክ በጣም ነው የምወድህ። እውነቴን ነው። ትጥቅህ አሁንም ይጥበቅ።
አሜን።
እና ሌባዎችን ሌባ ስለምትል በጣም ደስ ይለኛል። የእግዚአብሔር መንፈስ ባንተ ላይ አለ። ባንተ ብዙ ቋጠሮች ተፈተውልኛል። መንፈሳዊ አባቴም ስለሆንክ ደስ ይለኛል። እግዚአብሔርን አመሰግናለሁ።
አሜን።
እጁ ዘረጉና እሷ ጋር እጁ ዘረጉና እንደዚህ ብሎት፣ እንደዚህ ብሎና በጌታ በኢየሱስም ብሎት በሌላ ምስክርነት ትመጣለች ብሎት፣ ፋይናንስሽም ሙሉ ሙሉ ተለቀቆ ብሎት፣ አሁን ስለ ፋይናንስ ትመጣለህ ብሎት፣ ምስክርነሽ በኢየሱስ ስም ይጽና።